ሰላም ውድ የአድናቆት ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ ይባላሉ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ Microsoft Word ላይ በጣም ቀላል ነገር ግን በጣም ጠቃሚ የሆነ አንድ ነገር እንመለከታለን። ለምሳሌ እዚህ ጋር የምትመለከቱትን ባዶ document ከፍቻለሁ። ብዙ ጊዜ አሁን ከተለያየ ቦታ copy paste ስታደርጉ ወይም ደግሞ እናንተ ስትጽፉም ሊሆን ይችላል እንደዚህ space የበዛበት ነገር ያጋጥማችኋል። በየመሃሉ ያለውን space ተመልከቱት። በጣም ብዙ አይነት space አለው። ይህንን ግን በሰከንዶች ውስጥ ማስተካከል ትችላላችሁ፣ በጣም ብዙ document ቢኖራችሁም ማለት ነው። ስለዚህ ይህን ነው የምናየው። ከመጀመራችን በፊት ግን ቻናሉን subscribe እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አሁን በቀጥታ ወደ ዛሬው እንምጣ። ምንድን ነው የምታደርጉት? አንደኛ shortcut መጠቀም ይቻላል። Control H ን ትነካላችሁ። ከዛ Control H ን ስትነኩ find and replace ወደሚለው ያመጣችኋል። ከዛ ምንድነው የምታደርጉት? እዚህ ጋር ከ keyboard ኣችሁ ላይ ሁለት ጊዜ space ትነካላችሁ ማለት ነው፣ ወይም ክፍተት ታደርጋላችሁ። ከዛ እዚህ ጋር ደግሞ ትመጡና አንድ ጊዜ ብቻ space ታደርጋላችሁ። በደንብ ግልጽ እንዲሆን ላምጣውና keyboard ኡን እንመልከተው። መጀመሪያ Control ከዛ H ን ስትነኩ find and replace የሚለው ይመጣል። ከዛ ይህን space ሁለት ጊዜ ትነካላችሁ የመጀመሪያው ላይ፣ ቀጥላችሁ ደግሞ አንዴ ትነኩታላችሁ ማለት ነው። አንዴ የምትነኩት ከስር ያለው ላይ ነው። ሀሳቡ ምንድነው? እዚህ ጋር ያሉ space ኦችን በአንድ ብቻ ተካዋል ነው ማለት ነው። ከዛ ሁሉንም እንዲያስተካክል replace all እንለዋለን። 61 አካባቢ እንደምታዩት የተዘበራረቀ ወይም space ኡን ያልጠበቀ ነበር፣ ተስተካክሏል። Okay እለዋለሁ፣ close እለዋለሁ። አሁን ሁሉም የተስተካከለ ሆኗል ማለት ነው። Shortcut ካልፈለጋችሁ ግን home ን ትነካላችሁ። በመቀጠል replace ይላል እዚህ ጋር የምታዩት ወይም Control H ያልኳችሁ ይህን ትነኩና space ኡን እዚህ ጋር አስገብታችሁ replace all ማለት ይቻላል ማለት ነው። ቪዲዮ ጠቃሚ ነው ብላችሁ ካሰባችሁና በቀጣይም እንዲህ አይነት ቪዲዮዎች እንሰራላችሁ ከፈለጋችሁ ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ አስተያየቶችን በመጻፍ አሳውቁን። ከላይ end screen ላይ ያለውንም ቪዲዮ እንድታዩ ጋበዝኳችሁ። አመሰግናለሁ በጣም፣ ቻው።